አስፈራርታኛለች የሆነች ልጅ።
ምን ብላ ነው?
ራሷን በምላጭ ምናምን ነገር እንደመቆረጥ ምናምን ነገር እያደረገች።
ቪዲዮ ልካለ ነው?
ተልኮልኛል ቪዲዮ። የሚገርመኝ comment ብዙም አልመልስም። ሁሉም የራሱን ሀሳብ ስለሚሰጥ ያመንኩበትን ነገር ነው upload ማድረግ። ገብቶሃል አይደል? ያላመንኩበትን ብዙም አይቶ ማናጀርም አለ፣ እሱ አይቶት ትክክል ነው ምናምን ቶሎ ነው upload የሚደረግ። So አምኜበትን የለቀኩትን ነገር መታንተ ብዙ እዛ እንትን የሚባል፣ ስለዚህ ብዙም comment ላይ
የዛሬ እንግዳችን Stay Positive።
እንዴት ናችሁ?
ራስህን አስታውቅን እስኪ።
ኤልሮይ ወይም ጂጂ ይባላሉ።
ኤልሮይ ምን ማለት ነው?
የሚያይን እግዚአብሔር አየሁት።
እ?
የሚያየን እግዚአብሔር አየሁት። የመጽሐፍ ቅዱስ
አልተለመደም ብዙ ጊዜ ይህ ስም። ብዙ ጊዜ ሞክሼ የለም መቼስ ትምህርት ቤት ውስጥ።
ኧረ አለ፣ ማን ሰሞን የቸከስ ስም ሆኗል።
ብዙ ጊዜ ሞክሼ ላይ ነው አይደል?
በእናት ለዛ ነው ጂጂ ያልኩት።
ይከብዳል ደግሞ ኤልሮይ።
ኤልሮይ እኔ ሰምቼ አውቃለሁ፣ ግን እንደዚህ አይነት ሰዎች ሞክሼ ያላቸው አይመስለኝም ነበር።
አውቃለሁ። ጄጄ ለምንድን ነው?
የቤት ስሜ ነው። Daddy ያወጣል።
Nickname ሆኗል አሁን?
እ? አሁን nickname ሆነ።
Okay።
ጂጂ ትርጉም አለው?
ወፍ፣ በቃ የቤት ስም።
ጄጄ።
ይሄም unique ነው።
ከዛ ላይ
አፈታው በጄጄ ምናምን ሊሆን ይችላል።
ኬሳይ ምናምን ነገርም ጂጂ ምናምን ሆነ። Peace ለካ peace የሆነ ስም ነው ጂጂ። ጂጂ ቶምሰንም አለ ምናምን።
ከልጅነት እንጀምርና ምን አይነት ተማሪ ነበርክ? እንዴት ነበር አስተዳደግ? የት ነው የተማርከው?
Okay እሺ። በቃ ለሌላው ሰው አልሰክስም። አንደኛ ነው መውጣው ምናምን አልልም፣ ግን mid የሆንኩ ተማሪ ነበርኩኝ። ኢትዮ ፓረንት ነው የተማርኩት።
የት ያለው? ገርጂ?
ገርጂ። ከዛ በኋላ ራዲካል ገባሁኝ። አስተዳደጊ ምናምን ነገር በቃ ራሴ ሆኜ እንዳድግ፣ free ሆኜ እንዳድግ፣ ይህ ብቻ በጎ አስተሳሰብ ኖሮኝ ምናምን ነገር ነው family ሲሞክር ሲያሳድገኝ የነበረው። Outcome ኡም እንደዛው ነው የሆንኩት።
ወደ content creations እንዴት መጣ?
በቃ ምን ልበል፣ እኔ beat ኦች ምናምን ነገር ሰማና intro እንደዚህ ነው የሚሆነው ምናምን ያልኩኝ ብቻ በራሴ imagine እያደረኩ ነገር አውራ ነበር ከድሮ። ይሄ ከድሮም ማስበው ነገር ነበረ።
ቲክቶክ ሳይመጣ ራሱ?
ሳይመጣ ዩቲዩብ ነበረ ያለው የዛን ጊዜ፣ እና ዩቲዩብ ምናምን ነገር ላይ ማስታውሳለሁ። በቃ እየዘለልኩኝ ምናምን ነገር እንደዚህ ነው intro የሚሆነው ምናምን አለው። ከቲክቶክ መጣ፣ easy way የሆነ ቲክቶክ።
ግን ልጅ እያለ ምን አይነት ልጅ ነበር ካልነገረንም እኮ፣ ረባሽ ምናምን?
Conduct wise ለምሳሌ ያው አንተ የነገርከን academic wise ነው።
Conduct wise በጣም አስቸጋሪ ነበርኩኝ። አልሰማም ማለት ስለ ይሄ ቤተሰብ ያሳደጉኝ አስተዳደግ ምን መሰለህ፣ በቃ ፈታ በል፣ ይሄ አታጥፋ የሆነ ባህሪ ኑረ ነው። ሰው አክባሪ ነኝ ምናምን ነገር ግን free ነኝ። ይሄ እሯሯጣለሁ፣ ዘላለሁ ምናምን፣ አስተማሪ እያስተማረ እንትን ልል እችላለሁ። ይሄ ገብቶሃል? ይሄ እንደ እድሜ የሌለ act ማድረግ በቃ እንደዛ።
የተነገረ ነገር አለ ልጅ ሆነ ያጠፋ የማይረሳ?
Mom እንዲህ ማህበር አላ ቤተሰብ ከቤተሰብ ምናምን ሄደው እና እዛ አዘጋጅተው ምግብ ምናምን ድፎ ዳቦ ተጋግሮ ምናምን ነገር ይዞ የሚሄዱትን ሄጂ ቦጭቅ ምናምን ነገር ተፍታትቼ ምናምን ነገር ሲገለጥ እዛ ተኪሮ የሆነ ነገር ተቆርጧል። ያን አስታውሳለሁ።
እንዴት ታወቀ?
ያው mom ታውቃለች እኔ እንደሆንኩኝ።
ከሱ አያልፍም።
ከእሱ አያልፍም። በቃ ያ የተመታ ልጅ ነው።
ብቸኛ ልጅ ነህ?
አይደለም፣ ሁለት ታላቅ አለኝ።
Okay፣ የመጨረሻ ልጅ ነህ?
እኔ የመጨረሻ።
ለዛ ነው።
የፈጠነ ይታወቃል።
የመጨረሻ ልጅ አስቸጋሪ።
Content creation ላይ ስንመጣ ብቸኛ TikToker ትመስለኛለህ content ያልቀየርክ እስካሁን ድረስ።
Yes.
እንዴት ነው Stay Positive የሚለው ስም የመጣው?
አንድ ልጅም ደግሞ እንደሱ እየጀመረ ነው አሁን፣ ካሜራማን ነው አይደል?
አለ መሰለኝ። ኧረ አሉ፣ አሁን ብዙ የመጡ
እየበዙ ነው።
ከድሮ ግን ያንተ ለምሳሌ አሁን ከኤክሶም ጋር ስናወራ የድሮ content ኦቹ የሆነ fact ኦችን መናገር ምናምን ዜናዎችን መናገር እንደ ሙሴ ሰለሞን ነበር። So የአንተ content እስካሁን ድረስ አልተቀየረም። እንዴት ነበር Stay Positive የሚለው ስም የመጣው? እንዴት ነበር ማለት progress ኡ ንገረን እስኪ።
Okay፣ ስጀምረው like እንደነገርኩ ነው፣ unique ሆኜ መምጣት ፈለግኩኝ። Like ሁሉም የሰራውና አይነት ይዤ መምጣት አልፈለግኩ ምናምን። ልክ እንዳልኩ ከድሮም ጀምሮ ከህፃነትም ጀምሮ ማድረግ የምፈልገው ነገር ነው። So like ሳየው አልተሰራም። Interview ውጭ ሀገር በደንብ ይሰራል፣ ኢትዮጵያ ውስጥ አልተሰራም። ቅደም እንዳልኩ like GC ምንድን ነው ነገር ነው ያለው፣ GC ምንድን ነው፣ ከዛ እነሱ ሲሳሳቱ ምናምን ነገር አለ። So እኔ ለምን አሪፍ ነገር አልሰራም ምናምን ነገር ብዬ እና በቃ uniqueness ያስፈልጋል ብዬ አሰብኩኝ። በቃ interview ንም ስጀምረው ምናምን ወጣቱ እኔም ወጣት ነገር ነኝ ምናምን energy match ያደርጋል ከእነሱ ጋር፣ እንደዛ ነው የጀመርኩት።
ዛሬ ከማን ጋር ነኝ?
ቢታንያ።
ሊዮና።
እሺ፣ የመጀመሪያ ጥያቄያችን ሲኦል ነው ወይስ ገነት የምትሄዱት እናንተ በእናንተ አስተሳሰብ?
ሲኦል VIP።
Hell.
ለምን?
እኔ ያው I look innocent ምናምን ነገር ግን I'm not በጣም you know።
እኔ I believe that እግዚአብሔርን የሚያስደስት ነገር አድርጌያለሁ ብዬ አላስብም።
Fair enough። ሁለተኛው ጥያቄ ለእናት ወይ ለአባታችሁ ምን ማድረግ ትፈልጋላችሁ?
በቃ ትምህርቴን ጨርሼ ምናምን successful ከሆንኩ በኋላ like taking them out nice dinner ምናምን ነገር።
እኔ my parents gave me the world እና እኔ ደግሞ እጥፍ አድርጌ ነው መመለስ የምፈልገው። How?
No, እሺ፣ how?
I don't know how.
Okay.
So I want to be successful. ከዛ I want to give them what they gave me ግን two times ነገር።
ይመች፣ እናመሰግናለን በጣም።
ፍርሃት ነበረ? ምን ነበር ፍርሃት ለመጀመር?
ምንም፣ በቃ እንዳልኩ አስተዳደጊ ፈታ ብዬ ሳሳደግ ሄጄ ለምሳሌ አስታውሳለሁ ከጓደኛ ጋር ሄደን በቀን 20 ሰው ልንጠይቅ ይችላል። Interview ላድርጋችሁ ብዬ ከ20 ሰው አምስቱ ነው እሺ የሚለኝ ወይ አንድ ሺ ሊለኝ ይችላል። አንድ ብቻ ቅርጽ የሚመልስበት ጊዜ አለ። ግን ይሄ rejection ኑ ምናምን ነገር ሰው ፈርቶት ይተዋል። ከተዋለ እኔ ደግሞ ወፍ እሺ አመሰግናለሁ ብዬ አልፋለሁ። ለምን ጠይቃለሁ? እምቢ ስባል እሺ አመሰግናለሁ እያልኩኝ እስከማገኝ ድረስ እሰራለሁ።
አንድ አመት ሆኗል አሁን ከጀመርክ?
አንድ አመት ከ5 ወር 6 ወር።
በጣም አሪፍ እኮ ነው አይደለ? በአንድ አመት ውስጥ።
አዎ፣ እግዚአብሔር ይመስገን።
አዎ፣ በዚህ አመት ውስጥ ከጠየካቸው ሰዎች በጣም የማይረሳ ሰው or ምላሽ ሊሆን ይችላል።
ብዙ አለ ይሄ like የማይረሳ፣ ግን እኔ ከሁሉም እንትን የሚለኝ ይሄ off camera የምታወራቸው ልጆች አሉ። ገብቶሃል አይደለ? Like ይሄ normally ፈታ ምናምን ነገር ተብሎ የሚሰራው ቪዲዮ አለ፣ ግን like off camera ግን ሳዋራቸው like ብዙ ብዙ ወጣቱ ብዙ ነገር ውስጥ ነው ያለው፣ ተረዳኝ። እና እኔ መቼም የማይረሳኝ ሲኦል ብገባ ነው ምርጬ ምናምን ነገር ያዋራኝ
የምር ነው?
አዎ የምር በስትክክል። Family ክርስቲያን ነው ምናምን ምናምን ነገር፣ ግን በቃ እኔ like ሲኦል ብገባ ነው ምናምን የምመርጠው ምናምን ነገር ሲል ለእኔ የዛን ሳለ ገብቶሃል ግራ ነው የሚያገባው። ገብቶሃል? እና ብዙ አሁን እንደዚህ ማለላቸው ነገሮች off camera ብዙ ነገር የተፈጠረ ነገር አለ።
ጠይቀኝ ምናምን የሚልህ አለ እንደ አይቶ ከርቀት ምናምን እስኪ ጠይቀኝ ምናምን?
አዎ፣ DM ም አለ።
ከጠየቃቸው በኋላ አጥፋልኝ ብሎ የሚጨቃጨቁ ሰዎች የሉ?
በስመ አብ። ልቤ ነው የሚጠባው አልኩሽ ማለት ነው። እግዚአብሔር አንተን ስጠይቅ በቃ እሺ ተስማምተ ምናምን ነገር አስገድጄ የለ ምናምን ነገር የለም። ከተፖሰተ በኋላ የተናገሩትን ነገር ሆነ ያዩትና ትክክል እንዳልሆነ ይገባቸዋል። ወይም የሆነ ነች ነገር ወይ ልብሷ ወይ ልብሱ ወይ ፀጉሩ ምናምን ነገር ብቻ የሆነ በጋ ያደርጋቸዋል። ከቲክቶክ delete ልኝ ምናምን እንደው በቅርቡ account report እናስደረገዋለን ምናምን እየተባልኩትም አለ።
እንዴ!
በስትክክል። እና ብቻ ብዙ አለ እንደዚህ private ያደረኳቸው ብዙ ቪዲዮዎች አሉ። Millions ምናምን ታይተው ምናምን ነገር በቃ private አድርግልኝ።
ታደርግላቸዋለህ?
አዎ፣ ምን አማራጭ አለ? ያለ ፍላጎቱ እንትን አትልም።
አሚጎኒያ ትምህርት ቤት የሆነ ልጅ ስትጠይቀው በጣም comment section ላይ ተንጫጩበት ልጅ አለ፣ ቢሊዮነር መሆን እፈልጋለሁ ያለ ታስታውሰዋለህ?
አዎ፣ አልረሳውም።
ዛሬ ከማን ጋር ነኝ?
ፓፒ።
እሺ፣ ወደፊት ምን መሆን ነው የምትፈልገው?
I was a billionaire.
በምን major?
Just I want to make money. Like it's a private good. Like bro, I don't want to talk that like
አይ እሺ፣ ሁለተኛው ጥያቄ ህይወት ለአንተ ምን ማለት ነው? ምንድን ነው?
Just enjoy, like this. Enjoy.
Enjoy.
Yeah, of course.
አይ ሲናዘገ
እሱ ልጅስ እንዴት ነው አጥፋልኝ አላለም?
አላለኝም። የሚገርመው ነገር የእሱ እዛ ያ ነው፣ አላለኝም። I was a billionaire ነው ያለ። አዎ። እኔ እሱ ልጅ እንጃ እኔ ያን ያህል seriously take አላልኩትም። ስለ ፈታ ብሎ ፈታ ብሎ interview የተደረገው ምናምን ነገር ይመቸው ስለ ግን
በአንድ በኩል ስታስበው ደግሞ
እንግሊዝኛ አስተማሪ ራሱ ተናግሮታል አሉኝ። እኔ ያስተማርኩ እንደዛ ነው ወይ I was a billionaire አይባልም ምናምን።
አንተ ከካሜራ ጀርባ አላልኩም ምንም ነገር?
ምን እኔ አልተሰማኝም። ጫጫታ ስለነበረ I was a billionaire ናቲ ፓፒ ምናምን ነገር ሲለኝ እንደውም የሆነ የላቲና gang ታውቃለህ የለ፣ እንደሱ vibe ነው የሰጠኝ። እና በቃ peace ሰሆኑ ምናምን ነገር ነው የራሱ
ይሄማ አሳመረልኝ።
ምናምን ነገር ብዬ ግን ለካ edit አድርጎ ነው ያዩት። I was a billionaire ምናምን ነገር። ይመቸው።
Edit ታደርግ በደንብ ነው የምትሰማው ምናምን እንጂ comment ላይ ምናምን አይደለም እያየኸው።
የሚገርመኝ comment ብዙም አልመልስም። ሁሉም የራሱን ሀሳብ ስለሚሰጥ ያመንኩበትን ነገር ነው upload ማድረግ። ገብቶሃል አይደል? ያላመንኩበትን ብዙም አይቶ ማናጀርም አለ፣ እሱ አይቶት ትክክል ነው ምናምን ቶሎ ነው upload የሚደረግ። So አምኜበትን የለቀኩትን ነገር መታንተ ብዙ እዛ እንትን የሚባል ስለዚህ ብዙም comment ላይ
ልጁ ምንም አላለም። ከዛ በኋላ አላወራችሁም?
ምንም አላለኝ፣ ደልትልኝም አላለኝ። እሱ ፈታ እያለ ነው፣ ኑሮን እየኖረ ነው። ገብቶሃል? ስለ እንግሊዝኛ ምናምን መሳሳት ያለ ነው። ስትሳሳት ነው የምትለምደው። ገብቶሃል? አሁን እዛ ጋር እንዴት ምናምን comment section ላይ ያለውን ሰውዬ እስኪ በል ብትለው ወፍ ላይልልህ ይችላል። ገብቶሃል? ቋንቋ ነው። ይመቸው።
ቪዲዮችን ከሰራ በኋላ ስት post ራስህ ነው ማለት ከሌላ ሰው ጋር ሳትማከር ነው የምትወስነው ማለት ነው?
አዎ፣ ለሚ post ቱ ነገሮች መጠንቀቅ አለብህ። ገብቶሃል አይደል? Like ማይሆን ነገር ብለቅ ዝገት ሊሆን ይችላል። ገብቶሃል? ብዙም ደልትልኝ ምንም ስላለ ምናምን ነገር።
አይ፣ በዙሪያ ያሉ ሰዎች ለምሳሌ ከካሜራማን ጀምሮ ማለት ነው፣ አውርተኸው ነው ወይስ ሰዎች አሉ ይህን post ይህን አት post የሚሉ ወይስ ብቻ ነው የምትወስነው?
አለ እንጂ ተው እሱን ሌላውን ተውና mother ራሱ ትከታተለኛለች የአንዳንዱ ቲክቶክ እና አይተውና ካልተመቻት ይሄ ኧረ በእናትህ ተው ይሄ ነገር ለስምህ ጥሩ አይደለም ምናምን። ብዙ ሰዎች አሉ። ብቻዬን ያደግኩኝ እዚህ ቦታ ደረስኩኝ አይደለም። ገብቶሃል? የብዙ ሰው ነገር ስለሆነ ሁሉም ሰው involved ነው እዚህ ነገር ላይ።
ወንድሞች ምናምን ምንድን ነው የሚሉ?
እኮ በቃ ቤተሰብ፣ ማናጀሬ ምናምን everybody invested ነው እዚህ ነገር ላይ፣ post story ለማድረገው ምናምን ምናምን ሁሉ ማለት ነው።
ስጀምር ምናምን አቁም ያለህ ነበር ቤት ውስጥ?
አዎ። እንዲህ ማንም እንትን ያለኝ support ያደረገኝ አልነበር መጀመሪያ ላይ። ከዛ ላይ ነው ለእኔ እኔ ነኝ ኧረ የራሱ ጉዳይ ምናምን ነገር ብዬ ጀመርኩ።
አሁንስ?
አሁንማ በርታ እየ post ኩ እኮ አይደለም ምናምን የሚባለው፣ እንዲህ አንተ ጠፋህ እኮ ምናምን ነገር ትባላለህ። Peace ነው።
አንዳንድ taboo የሆኑ ነገሮችን ለምሳሌ ሰዎችን ስትጠይቅ እንደዚህ አይነት ጥያቄዎችን ማለት ነው አውርድ ምናምን አይሉም ከቤተሰብ? ለምሳሌ body count ስንት ነው ምናምን አይነት ወይም ደግሞ ሲኦል ነው ወይስ ገነት የምትሄዱ አይነት ጥያቄዎች ማለት ነው። በአንተ content ኦች በጣም ብዙዎች duet አድርገው ወይም ደግሞ ይሰራል።
ይሰራል።
አዎ። እንደዚህ አይነት ጥያቄዎች እንደዚህ taboo የሆኑ ነገሮችን ስታነሳ አስተያየት የሚሰጥ ሰው የለም?
አለ፣ ግን ምን መሰለህ፣ አሁን እንደዚህ አይነት hot የሆኑ topic ኦች ላይ controversial የሆኑ topic ኦች ናቸው እነዚህ። ገብቶሃል የለ? እና አብዛኛው ሰው off camera የሚያወራው ነገር ነው። ገብቶሃል የለ? አንተ እርግጠኛ ከጓደኞች ጋር ምናምን አውርተዋል። ስለዚህ body count ስንት ነው ምናምን ነገር። So ይሄ ያን ያህል ከባድ ጥያቄ ነው ብዬ አላስብም። Like የተመቸው ይመልሳል፣ ያልተመቸው ምናምን ነገር ነው ስቆና off camera እንደዚህ ነኝ ሊል ይችላል። ገብቶሃል? So ያን ያህል እንትን ነው ብዬ አላስብም።
I mean አስተያየት ከቤተሰብ፣ አይ ብዙ ጊዜ mother ም እንደዚህ ትላለች ስላልከኝ።
ይህ አሁን mom ምን መሰለህ፣ ከወጣቶች ጋር የምትሰራው like ስራዋም ማለት ነው። So እንደዚህ አይነት ነገሮች ለሷ ያን ያህል እንትን አይደለም።
Inbox ላይ ምናምን የሚመጡልህ ጥያቄዎች አሉ? DM ምናምን?
አዎ፣ በጣም ብዙ።
የፍቅር?
እናታጣላይ።
በጣም ብዙ ካለ በኋላ የፍቅር
አለ።
ትመልሳለህ?
አስፈራርታኛለች የሆነች ልጅ።
ምን ብላ ነው?
ራሷን በምላጭ ምናምን ነገር እንደመቆረጥ ምናምን ነገር እያደረገች።
ቪዲዮ ልካለ ነው?
ተልኮልኛል ቪዲዮ እና ደንግጬ ምናምን ለጓደኞቼ አሳይቼ ምናምን ነገር ለካ ቪንቶ ነው የሆነ ነገር ነው ብቻ። ግን ምላጭ አለ፣ ራሴን የቆረጥኩኝ ነው ምናምን፣ በቃ እኔ ሞታለሁ ምናምን ያላንተ ምናምን case።
ታገኛት ነበረ?
አረ ወፍ።
ማለት ይሄ የምሯን ቢሆን በቃ የሆነ ሰዓት ላይ።
ለምን አገኛል?
አያገባኝም።
እና አያገባኝም አይደለም፣ ግን በሄድበት ጭራሽ ነገሩን አባብሰዋለሁ ነው የምልህ።
በጣም ተባብሰው።
ገብቶሃል የለ? ጭራሽ attention ሰተህ ሄደህ ኧረ ከባድ።
No ማለት አትችልም።
አዎ፣ ሲጀመርም like እንደዚህ አይነት ነገር ይሄ ኧረ ተው ተው ተው።
Normal ስ የመለስክላቸዋለህ?
ምን?
ጠይቀውክ?
አንተ ሰውዬ ምንድን ነው የምትለኝ? አዎ አለ። DM እመልሳለሁ by the way. Text me.
ሰዎችን አስቆመ ስትጠይቅ ጥያቄ ወደ ሌላ አቅጣጫ ሄዶብህ ያውቃል? ወደ ፖለቲካ ሊሆን ይችላል፣ ወደ ሃይማኖት፣ እንደዚህ አይነት አጋጣሚዎች ካሉ እስኪ።
አዎ። አለ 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 በስትክክል።
ግን የፈጠነ ነው። ልቀርጸው እችላለሁ፣ ሰውዬው ሊያወራ ይችላል ምናምን ነገር፣ ከዛ በኋላ post አላደርግም።
ከታታስ ብሎ?
አላስብልም። Like እዛ ያለውን interaction ይሆናል የለ የሚያስጠላ ከማደርገው አመሰግናለሁ ምናምን ነገር ብያል፣ ግን አል post።
ሌላ በዚህ content ማለት ነው የተማርከው lesson፣ መቼም የማትረሳው lesson?
እንጃ ስልህ በቃ ሁሉም ሰው የራሱ አስተሳሰብ አለው። በጣም እኔ ነኝ ትክክል ልትል አትችልም። እና አንዳንድ ጊዜ open minded መሆን ተምሬያለሁ። Like ሁሌም እንደምንለው ነው፣ like ስንጀምረውም ሀሳብ interview ምናምን ነገር like የሀሳብ diversity አለ። አሁን ለምሳሌ አንተ አንድ ጥያቄ ብጠይቅህ አንተ የምጠይቅህ የተለያየ መልስ የምትሰጡኝ፣ የራሳችሁ ያደጋችሁበት culture አለ፣ ማህበረሰብ አለ ምናምን። So ሰውን ስታዋራው የኔ ብቻ ነው ትክክል ልትል አትችልም። Open mind ነው። የሰው ሀሳብ ምንድን ነው? የዚህ ሀሳብ ፍሬ ሀሳቡን አውጥተህ ለአንተ የሚጠቅምን ትወስዳለህ፣ ማይጠቅምን ደግሞ ትጥለዋለህ። ያንን ተምሬበታለሁ።
ቲክቶክ ላይ ሳሁን promotion ምናምን ገቢ እንዴት ነው?
እግዚአብሔር ይመስገን እየኖርኩኝ ነው።
ስንት ነው?
እ?
የመጀመሪያ የሰራው promotion ስንት ነበር?
የመጀመሪያ የሰራሁት 6,000 ብር።
እንደ መጀመሪያ አሪፍ ነው።
እንዲህ የዛን ጊዜ በቃ ጮቤን የረገጥኩት።
ስንት ነበር followers ነው?
8,000።
8,000 አሪፍ እኮ ነው አይደለ? በ8,000
በዛን ሰዓት ላይ Viral የሚወጡበት ጊዜ ነበረ።
ቪዲዮቹ viral ይወጣሉ በጣም።
ከዛ በኋላ wow within month ምናምን ነው መሰለኝ ከጀመርኩት።
አሁን አንድ company አንተ ጋር መጥቶ ለመስራት ከፈለገ view ነው የሚያዩ ወይስ followers ምናምን ነው የሚያዩ ወይስ ይሄ post የሚያደርገው ቪዲዮዎች viral ይወጣሉ ብሎ ነው?
Brand ን የሚታየው። እኔም digital market እሰራለሁ፣ digital marketer ነኝ እና view ን follower ን ሳይሆን በድሮ ጊዜ yes ገና የኢትዮጵያ market ኡ ከ normal marketing ወደ ዲጂታሉ ሲመጣ የሚያይ የነበረው ስንት follower አለው ምናምን ነበር። አሁን ግን አንተ ምንድን ነው brand፣ ምንድን ነው ፕሮጀክት እያደረክ ያለው፣ ለሰዎች ምንድን ነው እያሳየ ያለው የሚለው ነገር። So አንተ 1,000 follower ኖሮ አሪፍ ሀሳብ ይዘህ ከመጣህ እና ለሰው አስተማሪ ነው ከተባለ why not? Price ኡ ሊቀንስ ይችላል ምከፍልህ፣ ግን ከአንተ ጋር እሰራለሁ።
ከፍተኛው ስንት ነበር?
ምን እየተከፈለኝ? እስካሁን ድረስ ባለሁበት በአንድ ስራ 80,000።
80,000።
Per video ማለት ነው።
Okay፣ fame ከመምጣቱ በፊት እና ከዛ በኋላ life እንዴት ነው compare ስታደርገው?
ምንም በቃ ራሴን ስለመሆን እኔ ራሴን ስለማልቆልለው ያው ነው ለእኔ። Like ታክሲ ሰልፍ ላይ ብቻ ነው የምቸገረው። በቃ ማስክ አደርጋለሁ ታክሲ ሰልፍ ላይ።
ሰዎች ቶሎ notice ያደርገዋል።
አዎ።
ትምህርት ቤትስ እንዴት ነው?
ግቢ ውስጥ?
ምንም ልዩነት የለውም። ግቢ፣ ትምህርት ቤት ወፍ እንደ normal classmate ነው treat የምትደረገው። የሆነ ለአንተ የሆነ ነገር follower ስላለ የሆነ ነገር አይደረግልህም።
አስተማሪዎቹ ምናምን እስከ አንተ ጋር ያላቸው ያውቀዋል?
የሚያውቁኝ አሉ፣ የማያውቁኝ አሉ። የሚያውቁኝ ጋር peace ነኝ።
የጠመዳለ?
የጠመደኝም አለ፣ በር ፊቴ ላይ ዘጋብኝም አለ። ግን normal ነው።
የአንተ አይነት content የሚሰሩ ኢትዮጵያውያን ብዙ የሉ አይደል? አሁን እየተለመደ ካልመጣ በስተቀር። የአንተ አይነት content መስራት ከሌሎች content ኦች ምንድነው advantage ኡ?
ሁሌ እኔ እንደሚመስለኝና ያለኝ ሀሳብ እዚህ ላይ like Stay Positive ሰርቶ በ interview viral ስወጣና view እና follower ስላገኘ አንተ ብትጀምረው ተመሳሳይ አድርገህ ብትጀምረው ታገኛለህ ማለት አይደለም። Best example ለእኔ ለዚህ ባማ ክሬቲቭ የሚባለው ታውቁታላችሁ? ባማ ክሬቲቭ ማለት interview ይሰራል። ከዛ ላ spice up አደረገው፣ ገብቷል የለ? Like ፎቶ የሚያነሳቸው ማለት interview አደረገ።
ፎቶ ምናምን የሚያነሳቸው?
ከዛ ላ ዘፈን ከቶበትና ነገር ፎቶ ያነሳቸዋል።
ሰው አሪፍ
ይሄ being unique፣ ገብቷል የለ? Like copy paste አላደረገውም፣ ራሱ የራሱን ተጨመረበት።
ነገር ጨምሮበታል፣ አዎ።
እንደዛ ካረኮ ነው peace እንጂ like የተሰራ content ደግመን ብትሰራው ውይ ይታይ ይችላል፣ ግን የእንትናን እኮ አይቶ ጀመረው ነው ብትባለም ነው የራሱ የሆነ brand አይኖርም ይመስለኛል እንደዛ።
ሊታይ ይችላል ግን ፊት ለፊት ያሉት ካርዶች ከ fam የመጡልህ ናቸው። ኢንስታግራም ላይ story አድርገን በታማኝነት።
እሺ። ችግር የለውም፣ አታስቡ። Sigma ነት ምንድን ነው? ማኒ ኑሮ ኑር፣ ኑሮውን አርፈ ኑር። በቃ ይሄ እናት ኑሮ ኑር፣ በቃ ይሄ ነው ብሎ እኔ። እሺ፣ celebrity crush ማናት? የለኝም።
እስከ ዛሬ?
ጭራሽ አይ። ሰሞኑ እ?
ልጅ እያለህ ምናምን? ልጅ እያለህ?
ወፍ እኔ ያረቱኝ።
የምርህ ነው?
እውነት ልጅ ኖሮ ሆኜ እንዴት ነው crush የሚኖር ማንደም?
የሆነ ስታያት እኮ በቃ።
ወፍ ወፍ።
እሺ፣ አምነናል።
ግን ከተባለ አይቀር ጌታ ከተባለ አይቀር ሰላም ሮማን ተስፋዬ።
ሰላም ሮማን ተስፋዬ።
የኤክሱ።
እ? ሰላም ሮማን ተስፋዬ ነው ያልከው?
ሰላም ተስፋዬ ማለት ነው።
ኢንስታግራም user ለዛ ነው።
Okay.
ሰላም ተስፋዬ።
ሰላም ተስፋዬ።
Okay አዎ።
አርቲስቷ ማለት ነው።
አርቲስቷ በጣም ነው የምታምረው ማንደም እግዚአብሔር። ትምህርት ያዋጣል ወይስ አያዋጣም? ያዋጣልም አያዋጣም። ለ content creator መተህ ብታወራው አያዋጣውም። ግን personally ደግሞ ይሄ በ software engineering ወይም በሆነ ምናምን ተምረህ ቁም ነገር ላይ መድረስ ከፈለግ ደግሞ ለአንተ ያዋጣል።
በዛም ይቻላል ቁም ነገር ላይ መድረስ።
በዛም ይቻላል።
ግን ዶክተር ለመሆን፣ ኢንጂኒየር ለመሆን paper ኡ ስለሚያስፈልግ።
Paper ኡ ስለሚያስፈልግ like መማሪያ በጣም ያዋጣል። Content creation ብትገባ ምናምን ነገር እውቀት ያስፈልጋል። ማንበብ አለብህ፣ ምን ማለት አለብህ። ዜማ ፍቅረኛ ነች ወይ? በጣም የሰለቸኝ ጥያቄ ማለት በደንብ አዳምጥኝ። አይደለችም። የ best friend ኤ ታናሽ እህት ናት እና አይመጡም። Like ቪዲዮ ምናምን የምንሰራው like viral ምናምን ነገር ሲመጣ ነው እንጂ nothing else። በቲክቶክ ስንት ብር አገኘ? እግዚአብሔር ይመስገን ከቤተሰብ ወጥቼ የራሴ ኑሮ እንድኖር የሚያደርገኝን ብር ሰርቻለሁ።
ቤት ተከራየሁ ነው ያልከኝ ቅድም?
Move out ምናምን አድርጌያለሁ። Peace ላይ ነኝ እባክሽ፣ እየተፍታተው ነው። ራስን ከ10 rate አድርገው። ራስን rate ማድረግ ይቻላል? ራሴን ማድረግ ይቻላል?
አዎ።
እንጃ ማንደም አላቅም። ግን rate አድርገው ካላችኝ rate ስንት rate አድርገዋለሁ መሰለ? Comment section ላይ rate ያርጉኝ እነሱ።
በቃ እነሱ ያደርገዋል።
ሲኦል ነው ወይስ ገነት የምትሄደው? እግዚአብሔር ይፍረደው እንግዲህ ፈራጅ እሱ ነው። ግን ገነት ብገባ በጣም ደስ ይለኛል። ገነት ለመግባትም እጥራለሁ፣ በደንብ እጥራለሁ። ከሴቶች red flag የማያሰኝ ባህሪ ንገረኝ። በቃ ማንደም ይሄ አረ ብዙ ነው ግን ስልህ ማታከብር ከሆነ ወሳኝነቱ like boyfriend ወይም relationship ሆነ ከእሷ ጋር መከባበር ከሌለ በጣም red flag ነው። Toxic የሆነ relationship ውስጥ ነው ያለው። ስንት ፍቅረኛ ነበረ? ማጀራቴ ልታስመቱኝ ነው እንዲህ? ምንም አልነበረኝም፣ ምንም የለኝም፣ ወደፊትም አይኖረኝም።
ወደፊትም?
አሁን available ነህ?
እ? አይ I'm taken.
የምርህ ነው?
Babe, babe እንዴት ነሽ? አይ I'm taken ግን ex ምናምን ነገር ኖሮኝ የማያውቅም።
Okay።
አሁን ከዚህ በኋላ በምን እንጠብቅህ? በዛው content ወይስ ትቀይረዋለህ?
ልክ እንዳልኩ like crib ኡን አዲሱን ቤት ምናምን የገባሁበት ምናምን ነገር የራሴን ብዙ content ኦች ማስባቸው ነገሮች አሉ። Like ለ24 hours live stream ማድረግ ምናምን ብዙ ብቻ ያሰብኳቸው ነገሮች አሉ። So በአዲስ ነገር ጠብቁኝ። Within 2 weeks ምናምን ነገር ይሄ ቪዲዮ upload ከተደረገ በኋላ already ጀምሬያለሁ አዲሱን content ኦች ምናምን። Stay tuned.
በደንብ ብዙ ሰዎችን ጠይቃት ጥያቄ ዳናይትን ጠይቃታል እና ገንዘብ ደስታን ይሰጣል ብለህ ታስባለህ?
በትክክል።
ይኸው አታየውም እንዴ?
በትክክል። በእናትህ ይህን ክሊፕ ታደርጉታላችሁ። ገንዘብ በጥሩ ጤናማ way ካመጣችሁት ደስተኛ በጣም ያደርጋችኋል። ሰርቀው ከሆነ ነው ደስታ የማይሰጥ። ይሄ ባለ ሀብታሞች ናቸው ገንዘብ ደስታ አይሰጥም እያሉ የሚያታሉ እንጂ አባቴ በጣም የሚሰጥ ነገር እዚህ ዓለም ላይ ገንዘብ ነው። ግን ፈጣሪን ፈርተህ ያመጣው ገንዘብ ከሆነ፣ ይሄ ሸዋሸዋ ምናምን ሰርተሽ ያመጣሽው ብርማ እንቅልፍ ነው የሚነሳ።
Shady ነገር ውስጥ ገብተህ።
ግን ይሄ ለፍተህ በላብ ያመጣው ገንዘብ
በአጭሩ መልስህ እኔን ይዩኝ ነው።
እም?
እኔን ይዩኝ ነው እያልክ ያለው።
ተው እንጂ እስቲ ከወጣ ገና ምኑ ነኮት ብለህ። ግን ገንዘብ ደስታን ይሰጣል።
ሲቆጠር ያለው ድምፅስ?
ሲል እኮ አንተ ገና ስትሰማው ራስህ ትደሰታለህ። እግዚአብሔር አንተ እኮ ልጠይቅህ አንተን ገንዘብ ሲኖርና ሳይኖር ያለው ስሜት እንዴት ነው?
አዎ፣ ይለያያል።
የ depression ጭንቀት ምናምን ገንዘብ ሲኖርስ ምን ላድርገው፣ እንዴት አድርጌ ላጥፈው ነው?
ልክ ነው። ስለመጣህ እናመሰግናለን።
አመሰግናለሁ።
አሞህ በተለይ ተቋቁመህ እሱን።
አሞኝ ጉንፋን ይዞኝ።
ማለት የምትፈልገው ነገር ካለ እድሉን ልስጥና።
Okay.
እኛንም።
Babe፣ አመሰግናለሁ አክብራችሁ ስለጠራችሁኝ። በጣም ነው የምትመቹኝ። ፍጥረት ፖድካስት የምር እከታተላችኋለሁ። እኔንም በአዲሱ ስራ ጠብቁኝ። መቻችሁ። Stay positive.